Microsoft Word ላይ የተለያዩ ጽሁፎችንም ሆነ research ስታዘጋጁ table of content፣ list of figure፣ list of table፣ የተለያዩ page number ኦችን ብሎም column ና border እንዴት እንደምትሰሩ ማወቅ አለባችሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። በዛሬው ቪዲዮያችን Microsoft Word ላይ የተለያዩ ጽሁፎችን ስታዘጋጁ ወይም research ስትሰሩ table of content፣ list of figure፣ list of table እና column እና border ኦችን እንዴት እንደምታስገቡ እናያለን። ስለዚህ ይህን ቪዲዮ ለመማር ላፕቶፕም ሆነ desktop ከፍታችሁ ትኩረት ሰጥታችሁ እንድትማሩ እጠይቃችኋለሁ። ይህም ቪዲዮ ስሰራ እናንተን በዚህ ቪዲዮ የማሳያችሁ Microsoft Word 2021 ላይ ነው። ስለዚህ Microsoft Word ን download ለማድረግ ከፈለጋችሁ ደግሞ ወደ ቴሌግራም ቻናሌ ተቀላቅላችሁ ከዛ ማግኘት ትችላላችሁ። እዚህ start ላይ መጥቼ Microsoft Word ን ገና ስከፍት Microsoft Word አሁን 2024 ገብቷል። ስለዚህ እናንተ በየትኛውም version ልትሆኑ ትችላላችሁ። ይህን ማሳያችሁን ስራ መስራት ትችላላችሁ። እዚህ ጋር እንደምትመለከቱት ከዚህ በፊት የሰራሁት የሆነ document አለ። ይሄን document ከፍታለሁ። Document ኡን ከከፈትኩ በኋላ ለምሳሌ እዚህ ጋር እንደምትመለከቱት cover page አለ። Table of content መግባት አለበት። List of figure እና list of table መግባት አለበት። Plus introduction የሚል አለ። ከዛ ቀጥሎ ደግሞ ጽሁፋችሁ ምንም አይነት ጽሁፍ ሊሆን ይችላል። እንደዚህ መጀመሪያ ማዘጋጀት ያስፈልጋል ማለት ነው። እዚህ ጋር እንደምትመለከቱት መጀመሪያ ጽሁፌ ላይ የተለያዩ edit ኦችን ከመስራቴ በፊት ጽሁፌ ምን አይነት ጽሁፍ ነው የሚለውን ማወቅ ያስፈልጋል። Cover letter፣ table of content፣ list of figure እና list of tables ብዙ ጊዜ የሚገቡት research እና proposal ነክ የሆኑ ስራዎችን ስትሰሩ ነው። ስለዚህ እነዚህ አይነት ጽሁፎች ቢገጥማችሁ ልክ እንደዚህ መስራት እንድትችሉ ይረዳችኋል ማለት ነው። ስለዚህ መጀመሪያ የምናየው table of content ነው። Table of content ለመስራት መጀመሪያ ጽሁፎቼን በ heading ማስቀመጥ ያስፈልጋል። እዚህ ጋር እንደምትመለከቱት style ላይ መታችሁ heading 1 አለ፣ heading 2 አለ፣ heading 3፣ heading 4 አለ። Plus ደግሞ normal ጽሁፍ አጻጻፍ አለ። Cover page ኡን ስትጽፉ ብዙ ጊዜ በ normal ታስቀምጣላችሁ። ሁሉም ጽሁፎች ተመሳሳይ ስታንዳርድ እንዲኖራቸው ስትፈልጉ የምትሰሩት research ን standard ምን አይነት ህጎችን እንደሚያስቀምጥ ማወቅ አለባችሁ። ብዙ research ኦች ጽሁፎችን በ Times New Roman font style እንድትጽፉ ይጠይቃሉ። ያን ለማድረግ ደግሞ ከ keyboard ኣችሁ ላይ Control ን እና N ከነካችሁ በኋላ እዚች font style ላይ ትመጡና Times New Roman ብላችሁ ጽሁፋችሁን ሙሉ ትቀይራላችሁ። ስለዚህ ይህን ካላችሁ በኋላ ወደዚህ ወደ heading ትመጣላችሁ። ስለዚህ እያንዳንዱን heading edit ማድረግ ያስፈልጋል። እንደምትመለከቱት ይሄኛው font style ኡ Times New Roman አይደለም፣ ይሄኛው Times New Roman ይመስላል ከዚህ በፊት edit ስላደረግኩት ማለት። ስለዚህ normal ጽሁፎችን በቀላሉ በ Times New Roman እንዲሆን ከፈለጋችሁ እዚህ right click ካደረጋችሁ በኋላ modify ላይ click ታደርጋላችሁ። እዚህ modify ላይ ከገባችሁ በኋላ እዚህ ጋር Times New Roman ትመርጣላችሁ። Normal ጽሁፍ ላይ ከሆነ 12 ላይ ታደርጉና የተለየ ሌላ ነገር የምንመርጠው የለም። ከዛ okay እንላለን ማለት። እንደምትመለከቱት ይህን ጽሁፍ select አድርጌ ባሳያችሁ normal ኡ 12 ሆኖ ይገኛል ማለት ነው። በየትኛውም ጊዜ በ Word ስራ ስትሰሩ ስታንዳርዱ የሚፈቅደው በ12 font size እንድትሰሩ recommend ይደረጋል ማለት ነው። ስለዚህ cover page ኡን ከመስራታችን በፊት እያንዳንዱ heading ምን መሆን እንዳለበት መጀመሪያ መስራት አለብን ማለት ነው። ስለዚህ heading ኡን ለማስተካከል እዚች ጋር heading 1 ላይ right click ካደረግኩ በኋላ modify ላይ click አደርጋለሁ። እዚህ ጋር እንደምትመለከቱት የመረጠው font style የተለየ ነው። ስለዚህ ሁሌም እኔ የምፈልገው Times New Roman ስለሆነ እዚች ጋር አስቀምጥና እዚህ ጋር ደግሞ color ኡን identify ለማድረግ ስለሚጠቅመን እዚህ ጋር የፈለጋችሁትን color select ማድረግ ትችላላችሁ። ለምሳሌ እኔ dark blue ን select አደርጋለሁ። Font size ኡን ምናምን አልቀይርም። ይሄ የ heading ኡ default standard ስለሆነ ይህን መቀየር የለብኝም ማለት ነው። Okay እላለሁ። የቀጣዩንም ትሄዳላችሁ። እዚህ ጋም right click ካደረጋችሁ በኋላ heading 2 ላይ modify ካላችሁ በኋላ እዚህ ጋም መታችሁ Times New Roman ትመርጣላችሁ። እዚህ ጋም dark blue ትመርጡና okay ትላላችሁ። የቀጣዩ ላይም heading 3 ላይም ከመጣችሁ በኋላ Times New Roman ትመርጣላችሁ። ከዛ እዚህ ጋር color ኡን dark blue ላለው okay ላለው። ከዛ dark blue ማድረጋችሁ ዋናው ጥቅም ምንድን ነው? Heading ኦቹ ከ normal paragraph ለመለየት ይረዳችኋል ማለት። እዚህ ጋም ትመጡና right click አድርጋችሁ Modify ካላችሁ በኋላ Times New Roman ብላችሁ እዚህ ጋር መታችሁ ይሄኛውን dark blue ካደረጋችሁ በኋላ okay ትላላችሁ ማለት ነው። ስለዚህ ይሄን በአጠቃላይ ጨርሳችኋል። ይሄን ከጨረሳችሁ በኋላ ቀጥታ የምትሄዱት heading ኦችን ወደ መስራት ነው። Heading ኦችን ለመስራት ወደ ታች ዝቅ ካላችሁ በኋላ ዋናው ጽሁፋችሁ ላይ ትገባላችሁ ማለት ነው። ይሄኛውን ጽሁፍ ወደ ታች ትንሽ ዝቅ ታደርጋላችሁ። ይህን ወደ ታች ዝቅ ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት introduction heading 1 ከሆነ select ካደረጋችሁ በኋላ heading 1 ላይ click ስታደርጉ automatically number ኡንም ራሱ ይሰጣል ማለት ነው። Number ኡን automatically እንዳይሰጥ የምትፈልጉ ከሆነ እዚህ ጋር undo ካልኩ በኋላ እዚህ ጋር እንደምትመለከቱት በ heading style መሰረት የራሱን number እየሰጠ እንዲሄድ የምፈልግ ከሆነ እዚህ ጋር መጥቼ በ heading ኡ style መስጠት እችላለሁ ማለት ነው። እዚህ ጋር እንደምትመለከቱት በዚህ style ብትሰሩ የተሻለ ነው። ስለዚህ እዚህ ጋር heading 1፣ heading 2፣ heading 1.1፣ 1.1፣ 1 እያለ እንዲቀጥል ማድረግ ትችላላችሁ ማለት። ከዛ እዚች ጋር ይሄን select ካደረግኩ በኋላ ይሄኛውን already heading 1 ኑን አድርጎልኛል ማለት ነው። ይኸው heading 1 ላይ ነው ያለው። ይሄኛው ለምሳሌ ከ one ስር ካለ ይሄን select ካደረግኩ በኋላ እዚች መጥቼ 1.1 ላይ click አደርጋለሁ ማለት ነው። እንደምትመለከቱት በራሱ ጊዜ automatically ይሰራል ማለት ነው። እኔ በጣም ቀላሉ መንገድ እያሳየኋችሁ ነው። ጊዜያችሁንና ጉልበታችሁን በቀላሉ save የምታደርጉበትን መንገድ ማለት። ከዛ እዚህ ጋር መታችሁ health care ለምሳሌ impact ኡ እዚህ ውስጥ ካለ 1.11 ነው የሚሆነው ማለት ነው። ይሄን heading 3 አደርጋለሁ። ይሄንንም heading 3 አደርጋለሁ። የቀጣዩንም እንደዛው እቀጥላለሁ ማለት ነው። እንደዚህ ያደረጋችሁ ከጨረሳችሁ በኋላ ቀጣይ ደግሞ ወደ heading 2 የሚቀመጠውን ስራ ትሰራላችሁ ማለት ነው። እንደዚህ ያደረጋችሁ ከጨረሳችሁ በኋላ ከዛ ቀጣይ የሚመጣው ደግሞ positive impact የሚል ይመጣል። የላይኛውን እንደ heading 1 ተጠቅሞ ከሆነ ይሄን ለምሳሌ እንደ heading 2 መጠቀም እችላለሁ ማለት ነው። ይሄን እንደዚህ አደርግና heading እላለው automatically 2 ቁጥር ላይ ያስቀምጥልኛል ማለት ነው። ይሄንም 2.1 ሊሆን ይችላል። ይሄን 2.2 ሊሆን ይችላል። ይሄኛው ደግሞ 2.3 ሊሆን ይችላል። ከዛ እንዲህ ያላችሁ ትቀጥላላችሁ ማለት ነው። ከዛ negative ን ደግሞ እንደ ራሱን የቻለ heading እንዲሆን ምፈልግ ከሆነ እዚች ጋር መጥቼ ይህን select ካደረግኩ በኋላ ይሄኛውን እንደ heading 3 ያደርግልኛል ማለት ነው። እንደ heading አድርጎ number ኡን 3 ያደርግልኛል ማለት ነው። ይህን select ካደረግኩ በኋላ ደግሞ የዚህን እንደዚህ ያደርጋለሁ፣ ይሄኛውንም እንደዚህ ያደርጋለሁ። ከዛ እንዲህ ያደረግኩ ጨርሳለሁ ማለት ነው። Conclusion፣ reference ምናምን ካላችሁ ለ reference ብቻ ሌላ ቪዲዮ ሰራላችኋለሁ፣ በጣም ሰፊ ስለሆነ፣ ምክንያቱም ከተለያዩ site ኦች ጋር አገናኝተን ስለምንሰራ ማለት ነው። Okay፣ ይሄን ከጨረሳችሁ በኋላ የመጀመሪያው ስራ ምንድን ነው የሚሆነው? Heading ኡን ከጨረሳችሁ በኋላ table of content በቀላሉ ማስገባት ይቻላል ማለት ነው። እዚህ ጋር መጣና ለምሳሌ table of content ን ለማስገባት reference ላይ ከገባው በኋላ እዚች ጋር table of content ምትል ትመጣለች። እሷ ላይ click ካደረግኩ በኋላ የፈለጋችሁትን style መምረጥ ትችላላችሁ። ብዙ ጊዜ የተለመደው style ይሄኛው style ነው፣ ወይም automatic table 1 የሚባል style ነው። ይሄኛውን style click ሳረግ automatically በእንዲህ አይነት መልክ content ኤን አስገብቶልኛል ማለት ነው። ይሄን ካስገባው በኋላ ለምሳሌ ይችኛውን ጽሁፍ table of content ብላችሁ መጻፍ ትችላላችሁ። Okay፣ ይሄኛውንም edit ማድረግ ትችላላችሁ። እዚህ ላይ ገብታችሁ የፈለጋችሁትን edit ኦችን መጠቀም ትችላላችሁ። Home ላይ ገብታችሁ Times New Roman ን መምረጥ ትችላላችሁ። የላይኛው ይሄኛው ብዙም ስለማያስፈልገኝ ይሄን አጠፋለሁ ማለት ነው። ስለዚህ table of content ኤ እንደዚህ ገብቷል ማለት ነው። ስለዚህ table of content ከሰራችሁ በኋላ ቀጣይ የሚመጣው ደግሞ list of figure እና list of table ነው። ስለዚህ list of table እና list of figure ለመስራት መጀመሪያ ለዚህ የሚሆነውን picture ኦችን ማስቀመጥ ያስፈልጋል። ለምሳሌ ለዚህኛው picture አለ ብለን ብናስብ እዚህ ጋር መጣና የሆነ picture አስገባለሁ። Insert ላይ ትገባላችሁ። Picture ካለበት ቦታ ታመጣላችሁ። እኔ ጋር picture ለምሳሌ ይሄኛው አለ። ይሄኛውን አምጥቼ እዚህ ጋር አስገባለሁ። ይሄው ገብቷል። ለዚህ picture ስም እሰጣለሁ። እዚህ ጋር enter አረግና ለዚህ picture ስም እሰጣለሁ። የዚህን ርዕሱን ላርገው። ለምሳሌ so ጽሁፏን ብቻ ነው ያመጣሁት። ይሄ picture ከዚህኛው እንትን ጋር ምንም አይገናኝም። ስለዚህ እዚህ ጋር መጣና ለምሳሌ ይሄኛው አንዱ figure ከሆነ እዚህ ጋር ትመጡና reference ላይ መታችሁ insert caption ላይ click ታደርጋላችሁ። Insert caption ላይ click ስታደርጉ automatically ራሱ figure 1 ይላችኋል። ስለዚህ figure 1 ካለ የኛውን እንደ figure 1 ይወስድላችኋል ማለት ነው። እዚህ ጋር numbering style ኡን የፈለጋችሁትን መምረጥ ትችላላችሁ። ለምሳሌ Roman number ሊሆን ይችላል፣ ወይም 1 2 3 ሊሆን ይችላል፣ ABCD ሊሆን ይችላል። ብዙ ጊዜ ግን የምንጠቀመው 1 2 3 ስለሆነ ይሄኛውን እንጠቀማለን ማለት ነው። ከዛ okay ብላችሁ ለምሳሌ ይሄኛውን እንዲያስቀምጥ ብፈልግ ከሆነ እዚህ ጋር figure ስለፈለግኩኝ እዚህ ጋር ሁለት አይነት ነው ያለው። Figure፣ equation አለ። Equation ብዙ ጊዜ equation ልትሰሩ ትችላላችሁ። ስለዚህ እኔ figure ን እፈልጋለሁ። Equation ም ካላችሁ equation ኑንም መጠቀም ትችላላችሁ ማለት ነው። ስለዚህ ለ figure ም የራሳችሁን style መፍጠር ትችላላችሁ። ስለዚህ okay ትላላችሁ። Okay ስትሉ automatically ራሱ ያስተካክላል ማለት ነው። ለ list of figure እና list of table ሌላ ዲዛይን ለመፍጠር ከፈለጋችሁ እዚህ ላይ ትመጡና create new style ትላላችሁ። ይሄኛውን style እንደ figure ሳስገባ እንዲጠቀም ማድረግ እችላለሁ። ከዛ እዚህ modify ላይ ገባና ይሄኛውን 12 እንዲያደርግ ነው የምፈልገው። Times New Roman ነው። Bold እንዲሆን የምትፈልጉ ከሆነ ትችላላችሁ። Italicize አይሁን። ከዛ okay ስትሉ ከዛ automatically ይሄኛውን ጽሁፍ ያስተካክላል ማለት ነው። Alignment ኡንም by the way center እንዲሆን ምናምን ማድረግ ትችላላችሁ። እዚህ ላይ መታችሁ alignment ኡ center እንዲሆን ማድረግ እችላለሁ። ከዛ okay እላለሁ። Automatically ወደ center ይመጣል ማለት ነው። ስለዚህ እንዲህ ያደረጋችሁ ሌሎችም picture ኦች ካሉ እዚህ ጋር ማስቀመጥ ትችላላችሁ። ለምሳሌ አንድ picture ልጨምርላችሁ። እዚህ ጋር መጥቼ አንድ picture ልጨምር። Insert ልና picture ፈልጌ ላምጣ። ለምሳሌ ነው፣ እኔ ዝም ብዬ ነው ያስቀመጥኩት። ለምሳሌ ይሄኛውን እንደ አንድ picture ልውሰድ። ከዛ እዚህ ጋር መጥቼ enter እላለሁ። ከዛ the status of IoT ብዬ ጻፍኩኝ። ይችኛዋን ጽሁፍ ካስቀመጥኩ በኋላ እዚህ ጋር መጥቼ አሁንም reference ላይ መጣና insert caption እላለሁ። እኔ figure ነው የፈለግኩት። Automatically እንደምትመለከቱት ሁለት ቁጥር አድርጎልኛል። ከዛ okay እላለሁ። እችኛዋን select አድርጌ home ላይ መለስና style ኤን እኔ figure ብዬ create ያረኩት style አለ። ይሄኛውን አረጋለሁ ማለት ነው። Space ትንሽ ቢኖር የተሻለ ነው፣ እንደዚህ ቢሆን። ከዛ ይሄን ካረኩ በኋላ ተመልሼ list of figure ስላስገባውኝ እዚህ ጋር enter ካረኩ በኋላ እዚህ ጋር reference ላይ ከመጣ በኋላ insert tables of figure የሚለውን click አረጋለሁ። ከዛ እዚህ ጋር click ካደረግኩ በኋላ እንደምትመለከቱት figure ን ያመጣልኝ። እኔ caption level ኤ figure ነው። Table ሲሆን table እንመርጣለሁ ማለት ነው። ስለዚህ እዚህ ጋር ካረኩ በኋላ okay ስል automatically ሁለት figure ኦች አምጥቶልኛል ማለት ነው። እዚህ ጋር space ከታች space ስታስተካክሉ update ማድረግ ትችላላችሁ። እዚህ ጋር እንደዚህ space መስጠት ትችላላችሁ የፈለጋችሁትን፣ ችግር የለውም። ከዛ ደግሞ table ነው የሚቀረኝ። እያንዳንዱ የየራሱን page እንዲይዝ ማድረግ ትችላላችሁ። ለምሳሌ እዚህ ጋር list of figure እና list of table page number የሚሰጣቸው ከሆነ እንደ title መስጠት ትችላላችሁ። እዚህ ጋር list of figure ለምሳሌ ይህንም title ም edit ብታደርጉ የተሻለ ነው። እንደ title ከሰጠን በኋላ ይህንም እንደዚህ እንሰጣለን። ችግር የለውም፣ title ስለሆነ title ኡን እንደ page number ስለሚቆጥረው ማለት ነው። Okay፣ ከዛ ይሄኛውን color ኡንም apply እናደርጋለን። ከዛ እዚህ ጋር የምንመጣና ይሄኛውም እንደ title ስለሆነ ይሄኛውን እንደዚህ እናደርጋለን ማለት ነው። ጽሁፉ በጣም ከበዛ ይሄኛውን 16 size ኡን 16 ስታደርጉ automatically ነው የሚስተካከለው። ማሳያችሁ መንገድ በጣም አጭሩንና ቀላሉን መንገድ ነው ማሳያችሁ። ይኸው automatically ያስተካክላል ማለት ነው። ስለዚህ አሁን ወደ table ማስገባት እንሄዳለን። List of table ላይ እመጣለሁ። List of table ለማስገባት አሁንም table ያስፈልገኛል። Somewhere የሆነ table አስገባለሁ። እዚህ አካባቢ መጥቼ table ላስገባ። እኔ example ነው ማሳያችሁ። እናንተ 10 አምስት table ሊኖራችሁ ይችላል። So የሆነ Excel ላይ ያለ ጽሁፍ ለምሳሌ የሆነ table ላምጣ። Okay፣ ይሄኛውን ኮፒ አረግና table ነው ብለን ብናስብ ኮፒ አረግና እዚህ ጋር አምጥቼ paste ላርገው። Select ካደረጋችሁ በኋላ ወደ table convert ማድረግ ይቻላል። Insert ላይ ትመጡና table ላይ መታችሁ convert text into table ትላላችሁ። ከዛ አራት column ራሱ መርጧል። ከዛ ይሄው ሰርቻለሁ ማለት ነው። ዝም ብሎ የሆነ table ነው ያመጣሁት። Copy bold አረጋለሁ። ይህንንም ኮፒ አረግና ደግሞ ሌላ እፈጥራለሁ። እዚጋም መጥቼ ለምሳሌ ይሄኛው ሌላ table ነው ብለን ብናስብ paste አረጋለሁ። ከዛ ይሄን ከጨረስኩ በኋላ ብዙ ጊዜ table ከላይ በኩል ነው መሰለኝ ስም የሚሰጠው። ስለዚህ እዚች ጋር መጥቼ ለምሳሌ IoT data ብዬ ዝም ብዬ ሰጠው። ከዛ እዚህ ጋር click ካረኩ በኋላ አንድ style ለ table ፈጥራለሁ። ከዛ new እላለሁ። እዚች ጋር click ካደረግኩ በኋላ ለ table ብቻ የምጠቀመው style ነው። Table ኦችን በዚህ መልክ እንዲሰራ ነው ማረገው። ይሄኛው ብዙ ጊዜ table በስተ ግራ በኩል ነው የሚሆነው ጽሁፉ። ከዛ ይሄን ችግር የለውም፣ ምንም አልቀይርም። Bold አደርጋለሁ። Times New Roman ነው። ከዛ okay እላለሁ ማለት ነው። Okay፣ ከዛ እዚህ ጋር ከመጣው በኋላ አሁንም reference ላይ ገባለሁ። Insert caption ላይ ከገባ በኋላ እችኛዋን ብቻ ቀይራለሁ ማለት table እላለሁ። Automatically table one ያደርግላችኋል። ይህን ካልኩ በኋላ okay ስል Table one ይላል። ይህን select ካደረግኩ በኋላ ወደ home ይመለስና space ቢኖር የተሻለ ነው። Space ስጡት። እንደዚህ ያደርጋለሁ። Select ካደረግኩ በኋላ የፈጠርኩት table አለ፣ እንደዚህ ይሆናል ማለት ነው። Okay፣ ይሄኛውንም ወደ ታች መጣና እዚኛው ላይ ለምሳሌ እችኛውን select ካደረግኩ በኋላ እቺን ጽሁፍ እንደ table title እንድትሆን ነው የፈለግኩት። ይህን select ካደረግኩ በኋላ እዚህ ጋር መጣለው። ከዛ እዚህ ጋር መጣና reference ላይ መጣለው። Insert caption ብዬ table ን select አድርጌያለሁ። Already table two ይሆንልኛል። ከዛ ይሄን space ካረኩ በኋላ፣ select ካረኩ በኋላ እዚች ጋር መጥቼ home ኤ ላይ መጥቼ table ኤን እመርጣለሁ ማለት ሁለት table እና ሁለት picture አስገባን ማለት ለእናንተ ግልጽ እንዲሆናችሁ ነው። ከዛ ይሄን ካልኩ በኋላ ወደ table ም መጥቼ ወደ ኋላ መለስና list of table ላይ መጥቼ እዚች ጋር ሆኜ reference ላይ መጣና insert table of figure ሚል ላይ click አረጋለሁ። እኔ table ነው የፈለግኩት። ራሱን automatically table ላይ ነው የሆነው። ከዛ okay እላለው ማለት ነው። Okay ስል automatically ገብቷል ማለት ነው እንደምትመለከቱት። ስለዚህ በየ page number ኡ ራሱ create አድርጎልናል ማለት ነው። List of figure፣ list of table ከሰራን በኋላ ቀጣይ ደግሞ የምንሄደው page number እንዴት እንደሚሰጥ እናያለን። ስለዚህ የተለያየ page number ለመስጠት ለምሳሌ cover page page number አይሰጠውም። ስለዚህ ይሄን ለማድረግ እዚህ ጠርዝ ላይ የመጨረሻው ጫፍ ላይ ትሆኑና እዚህ ጋር መታችሁ section break እናስገባለን ማለት ነው። Section break ማስገባታችሁ እያንዳንዱ page የተለያየ እንዲሆን ይረዳችኋል ማለት ነው። እዚህ layout ላይ ትመጣላችሁ። ብዙ ጊዜ የሌላ version የምትጠቀሙ ከሆነ page layout ነው የሚለው። ስለዚህ እዚች ጋር ትመጡና layout ኡ ላይ ከገባችሁ በኋላ እኔ 2021 ነው እጠቀማለሁ ያልኳችሁ። ስለዚህ እዚች ላይ መጣና break ላይ ገባለሁ። Section break ምትላለች። በእያንዳንዱ page የተለያየ page number እንዲኖር section ለመፍጠር አለብን ማለት ነው። ስለዚህ page ያለውን፣ page የሌለውን፣ page ኖሮ ደግሞ የተለያየ page number እንዲኖር ማድረግ እንችላለን ማለት ነው። ከዛ እዚች ጋር እመጣና insert section break and start new section የሚለው ላይ እንዲያደርግ አደርጋለሁ። Section create አድርግ plus ደግሞ አዲስ section እንዲፈጥር አድርግ እላለሁ። ከዛ እዚች ላይ click ሳደርግ automatically ወደ ቀጣዩ section ያልፋል ማለት ነው። So ይሄኛውን ደግሞ ይሄኛው ብቻውን እንዲሆን የምፈልግ ከሆነ ለምሳሌ table of content፣ list of figure እና list of table Roman number ናቸው ብለን እናስብ። እዚህ ጋር መጣና እዚህ ጋር ሌላ section እንዲፈጠር አደርጋለሁ። ለምሳሌ ከሶስቱ ወይ እነዚህ ለምሳሌ ይሄ Roman number one ቢሆን፣ ይሄኛው Roman number one፣ ይሄኛው Roman number two፣ ይሄኛው Roman number three ቢሆን እዚህ ላይ መጥቼ ወደ ቀጣይ introduction ከመግባቴ በፊት እዚህ list of table ላይ ከሆንኩ በኋላ break አስገባለሁ ማለት ነው። ሌላ ሌላ paging style ስለምንከተል፣ ስለዚህ እዚች ጋር insert section break እላለሁ። አዲስ section create አድርጓል ማለት ነው። Table of content፣ list of figure እና list of table የራሳቸውን የሆነ page number ይከተላሉ። ከ introduction እስከ መጨረሻው ድረስ ያለው ደግሞ የራሱን page number እንዲከተል እናደርጋለን ማለት ነው። ስለዚህ በዚህ case ደግሞ ለ cover page page number እንዳይኖር እናደርጋለን። ለ table of content፣ ለ list of figure እና ለ list of table ደግሞ Roman number እንዲኖር እናደርጋለን ማለት ነው። እዚህ ጋር ከመጣችሁ በኋላ ለምሳሌ ዝም ብላችሁ automatically page number ብትሰጡ insert ላይ click ካደረግኩ በኋላ እዚህ ጋር መጥቼ page number ዝም ብዬ bottom ላይ እንዲያስገባ ነው የምፈልገው። አስገባ ብሎ automatically ከላይ ጀምሮ page number ያስገባል። ስለዚህ page number እንዳስገባ section ኑን ማየት ትችላላችሁ። ለምሳሌ ይሄ section one ነው የሚለው፣ እንደምትመለከቱት cover page ያለበት section one ነው የሚለው። ይሄኛው section two ነው የሚለው automatically table of content፣ ምክንያቱም ሌላ section ቅድም ስለፈጠርን ማለት ነው። Okay፣ ከዛ section two section two ይልና እዚህ ጋር ሲደርስ section three ይላል። እንደምትመለከቱት introduction ላይ ሲደርስ section three ይላል ማለት። ስለዚህ page number ኣችንን እንደፈለግን ማድረግ እንችላለን ማለት ነው። Okay፣ ስለዚህ ይሄኛውን page number table of content ላይ ትመጡና እዚህ ጋር right click ታደርጋላችሁ። ራሷ page number ሯ ላይ select ስታደርጉ ራሱ header እና footer ላይ ነው የሚሆነው። ከዛ link to previous ምትለዋን deactivate ታደርጋላችሁ። Link to previous ን deactivate አደረጋችሁ ማለት ከላይኛው page ጋር ምንም ግንኙነት የለውም ማለት ነው page number ም ሲሰጥ። So ይሄኛውም ትመጡና right click ካደረጋችሁ በኋላ format page number ትላላችሁ። እዚች format page number ላይ ከገባችሁ በኋላ start at one ትላላችሁ ማለት ነው። Start at one ማለት ከአንድ ጀምርልኝ እንደማለት ነው። Continue from previous section ካላችሁ cover page ጀምሮ ነው የሚያስቀምጠው ማለት ነው። ስለዚህ ያ እንዳይሆን ነው የምንፈልገው። ከዛ እዚች ጋር ትመጡና እኛ Roman number ነው እንዲሆን የፈለግነው። Roman number ኡን መረጥኩ። Automatically start at Roman number one ይመጣል።
ከዛ okay እላለሁ። እንደምትመለከቱት Roman number ላይ ይጀምራል ማለት ነው። Okay, so ይሄው አስቀምጧል። ይሄኛውም አልፈለጋችሁም። ስለዚህ ይሄን delete ማድረግ ትችላላችሁ። ምክንያቱም cover page ላይ ምንም page number አያስፈልግም። Double click ስታደርጉ ይመጣላችኋል፣ ታጠፋላችሁ ማለት ይሄው cover page ላይ ምንም page number የለም። Table of content ላይ ስትሄዱ one አለ፣ ይሄኛው two አለ። ምክንያቱም ተመሳሳይ section ስለሆኑ ማለት ነው። Okay, so እዚህ ጋር እመጣለሁ። ደግሞ ይሄኛው ምንድን ነው? Introductory ስለሆነ ከላይኛው ቀጥሎ ነው ያስቀመጠው። Page number 4 ብሎ ነው ያስቀመጠው። ስለዚህ ይሄኛውም ከላይኛው ጋር ምንም ግንኙነት ስለሌለው እዚህ ላይ double click አረጋለሁ። Link to previous የምትለዋን እቺን deactivate አረጋለሁ። ይሄን deactivate ካደረግኩ በኋላ የራሴን page number የፈለግኩትን መስጠት እችላለሁ ማለት ነው። ከዛ section 3 ነው ይሄኛው እንደምትመለከቱት። እዚህ ጋር መጣና right click አድርጌ format page number እላለሁ፣ start at 1 እላለሁ ማለት። ስለዚህ እዚህ ጋር ደግሞ የምንጠቀመው normal numbering format ስለሆነ okay እላለሁ። እንደምትመለከቱት ሙሉ በሙሉ one two እያለ ይቀጥላል ማለት ነው። Okay, so ይሄው አንድ አለ፣ introduction ነው ይሄኛው። Introduction ኑን አንድ አለ፣ ይሄኛውን ሁለት አለ፣ ሶስት አለ። እስከ መጨረሻው page ኣችን ስንት ነው ያለው? Totally ስድስት page አለን ማለት ነው። Okay, ስለዚህ ይህን ካስቀመጥኩ በኋላ አሁን ምን ማድረግ አለብኝ? ቅድም ያስቀመጠው style በራሱ በቅድሙ style ነው። Okay, በቅድሙ page number ነው ያስቀመጠው። Introduction አሁን ያለው ስንት ቁጥር ላይ ነው? አንድ ቁጥር ላይ ነው። ስለዚህ አንድ አድርጎ እንዲያስቀምጥ አደርጋለሁ ማለት ነው። So ይሄን ለማድረግ ምንም ነገር የተለየ የምታደርጉት ነገር የለም። እዚች ላይ ትመጡና update table ትላላችሁ። እዚች ላይ click ስታደርጉ update page number only or update entire table only። So table ኡ ላይ የተለያዩ ጽሁፎችን ደግሞ እንደገና አስገብታችሁ ከሆነ entire table ኡን update እንዲያደርግ ማድረግ ትችላላችሁ። So እኔ ብዙ ነገሮችን አስተካክዬ ስለሆነ እዚች ጋር ምን እላለሁ? Update entire table እላለሁ። ከዛ ምን እላለሁ? Okay እላለሁ ማለት። So እንደምትመለከቱት introduction ከአንድ ነው የሚጀምረው። ከዛ እንደዚህ እያለ ይቀጥላል ማለት ነው። Okay, list of figure አለ፣ list of table አለ፣ እንደዚሁ ይቀጥላል ማለት ነው። List of table ኡ ላይ መታችሁ የራሳችሁን edit ማድረግ update ኡን ማስቀመጥ ትችላላችሁ። Right click ካደረጋችሁ በኋላ update fields ትላላችሁ። Update number only ነው። እኔ የፈለግኩት ቁጥሩን ብቻ እንዲያስተካክል ነው። Right click ካደረግኩ በኋላ update field እላለሁ። ከዛ update page number only እላለሁ፣ አስተካክያለሁ ማለት። ስለዚህ እንደምትመለከቱት የመጀመሪያው figure ወይም የመጀመሪያው image ያለው የመጀመሪያው page ላይ ነው። ይሄው አምጥቶልኛል ማለት ነው። So ይሄን ደግሞ ወደ እያንዳንዱ page ደግሞ navigate ለማድረግ ከፈለግኩ፣ ለምሳሌ እዚህ table ላይ ወደ ቀጥታ ወደዚህኛው table ለመሄድ ከፈለግኩ control ን ይዤ ይሄኛውን የሁለተኛውን table two ላይ click ሳደርግ automatically ወደዛኛው ይወስደኛል ማለት ነው። ጽሁፋችሁን ወስዶ የሚያይ ሰውዬም ይሄን ነው የሚያደርግላችሁ ማለት ነው። Okay, እያንዳንዱ ፔጁ ላይ በቀላሉ navigate እንዲሆን ያደርጋል ማለት ነው። So ይሄን ጨረሳችሁ። Cover page page number የለውም። ከዚህ ቀጥሎ አዲስ page number ደግሞ ለማስገባት ከፈለጋችሁ እዚሁ ሆናችሁ enter አድርጋችሁ ሌላ page number page መክተት ትችላላችሁ፣ የፈለጋችሁትን page ማለት ነው። ይሄኛውን page ስትከቱ ሌላ section አይፈጥርም፣ ራሱ section ላይ ስለገባችሁ ማለት ነው። ራሱ ላይ አንድ page መጨመር ትችላላችሁ። ለምሳሌ signature page ወይም acknowledgement page፣ dedication page ምናምን ካላችሁ እሱን መጨመር ትችላላችሁ ማለት ነው። በጣም easy simple way አሳይቻችኋለሁ። ይሄኛው እንደ title ስለሆነ ይሄኛውን እንደ title አስቀምጣለሁ። Bold size ኡን ከፍ ማድረግ ትችላላችሁ። የራሳችሁ ሎጎ ምናምን ካላችሁ ከላይ በኩል ማስቀመጥ ትችላላችሁ። Enter እላለሁ። ከዚህ insert ብዬ ሎጎ ካለ ከ picture አምጥቼ ማስገባት እችላለሁ። ለምሳሌ የቴክቲ ሎጎ አለ እዚህ ጋር፣ ይሄኛው እንደዚህ ይቀመጣል። Picture ደግሞ resize ስታደርጉት ከጠርዝ resize አድርጉ። እሺ፣ ይሄ እንደዚህ እንደዚህ ካረጋችሁ፣ ከመሀል እንደዚህ ካረጋችሁ እንደዚህ አይነት የሚያስጠላ picture አይነት ይሆናል። ከጠርዝ ነው picture resize የሚደረገው፣ ለሌላ ጊዜም ይጠቅማችኋል ማለት ነው። Okay, so እዚህ ጋር የዩኒቨርሲቲው ስም ምናምን መጠቀም ትችላላችሁ። ቴክቲ ቴክኖሎጂ ለምሳሌ ዝም ብዬ ነው የሰጠሁት። ከዛ ይህን ካልኩ በኋላ የታችኛውን አሳልፎታል። ይሄኛውን acknowledgement page እንዲፈጠር ማድረግ እችላለሁ። ለምሳሌ dedication page እንዲህ እዚህ ጋር ሊኖር ይችላል። ይሄኛውም it depends, okay። ስለዚህ እናንተ እንደምትፈልጉት ማድረግ ትችላላችሁ። Okay, የፈለጋችሁትን size እዚህ ጋር center ይሆናል። So ምንም page number ከዚህ በኋላ እዚሁ section ላይ እስከሆናችሁ ድረስ ምንም page number ራሱ አይሰጥም ማለት ነው። ይሄኛውን እንደዚሁ ይቀጥላል። ይሄኛው ይሄው ይሄ እንደዚህ ይሆናል ማለት ነው። So እዚህ ጋር ከመጣው በኋላ ይሄኛውን ደግሞ page border እንዲኖር የምፈልግ ከሆነ border የፈለጋችሁትን border ማስገባት ትችላላችሁ ማለት ነው። ይህን select አድርጋችሁ border ማስገባት ትችላላችሁ። ያለዛም border በቀላሉ ዝም ብላችሁ ማስገባት ትችላላችሁ ላላችሁበት ለመጀመሪያው page። ከዛ እዚህ ጋ የኮርሱን title ምናምን ትጽፋላችሁ። ከዛ እዚህ ጋር ትመጡና ዲዛይን ላይ ገብታችሁ እዚህ ጋር page border ምትላለች። ዲዛይን ላይ ስትመጡ page border ላይ click ታደርጋላችሁ። እዚህ ጋር page border ነው የፈለግነው። እዚህ የፈለጋችሁትን border መምረጥ ትችላላችሁ። ያለዛም ከ art መምረጥ ትችላላችሁ። ግን የራሳችሁን የሆነ የፈለጋችሁትን ከዚህ ውስጥ እነዚህን መምረጣችሁ ማድረግ ትችላላችሁ። Okay፣ ለምሳሌ እንደዚህ እንዲሆን ማድረግ ትችላላችሁ። Size ኡን ዝቅ አድርጋችሁ ማስቀመጥ ትችላላችሁ። ወፍራም እንዲሆንም ምፈልግ ከሆነ እዚች ጋር ወፍራሙን ወይም 3 pt ያለውን ማስቀመጥ እችላለሁ ማለት ነው። ዋናው ነገር እዚች ጋር ምንድን ነው? Apply to ምትላለች። Apply to ላይ ለማን ብቻ ነው የማስገባው? This section ካልኩ አሁንም አንድ አይነት ነው። አሁን ላለሁበት ወይም cursor ኤ ላለበት ቦታ ብቻ ነው የሚሰጠው። This section first page only ካልኩኝ ለአንደኛው page ብቻ border ይሰጣል ማለት ነው። ከዛ okay ላለው ይሄው ለአንደኛው page ለመጀመሪያው page ብቻ ምን ሰጥቷል ማለት ነው? Border ሰጥቷል ማለት ነው። የፈለጋችሁትን art ም መጠቀም ትችላላችሁ። ይኸው art ላይም ስትመጡ እዚህ ጋር art አለ። የፈለጋችሁትን art design ም መምረጥ ትችላላችሁ ማለት ነው። ለምሳሌ ይህን ማድረግ እችላለሁ። Automatically በዛ ይቀየራል ማለት ነው። Okay፣ ይኸው በሱ ተቀይሯል። ለምሳሌ እዚህ ጋር ያልገቡት ነገሮች table of content ላይ ያልገቡ ነገሮች አሉ። ለምሳሌ እንዲገባ ፈለጋችሁ list of figure እና list of table table of content ላይ እንዲገቡ ከፈለጋችሁ እናንተ መብታችሁ ነው። Okay፣ የፈለጋችሁ ይግባ ከተባለ፣ ድንገት ይግባ ከተባለ ይችን select አድርጋችሁ ቅድም title አይደለ ያደረግነው፣ እዚህ ጋር heading 1 ማለት ትችላላችሁ። Numbering format ኡን እናጠፋለን፣ ችግር የለም። እዚህ ጋር numbering format ኡን none እናደርጋለን። ይሄኛውን መጥቼ እዚህ ጋር መጣለው፣ heading ላለው፣ numbering format ኡን መጥቼ ደግሞ none ላለው ማለት ነው። Okay፣ ይሄኛውም እዛ እንዲገባ የሚፈለግ ከሆነ ማለት ነው። Okay፣ የሚፈለግ ከሆነ እዚህ ጋር መጥቼ update ላለው፣ update entire table ላለው፣ okay ስል table of content እና list of table ይገባል ማለት ነው። Okay፣ እዚህ ጋር እንደምትመለከቱት ገብቷል። እዚህ ጋር የሆነ ነገር አበላሽቶብኛል። So አሁን ሰላም ነው። So አሪፍ አድርጎልኛል ማለት ነው። So እዚህ ጋር list of figure Roman number 2፣ Roman number 3 እያለ ይቀጥላል ማለት ነው። ይሄ ካስፈለገ ብቻ ነው። መግባት ከፈለገ heading heading ታደርጉና numbering format ኣቸው እንዳይኖር ታደርጋላችሁ። This is it። በጣም አሪፍ ነው። አሪፍ page create አድርጋችኋል። ከዚህ በኋላ research ስትሰሩ፣ proposal ምናምን ስትሰሩ ሰውን እንደዚህ አይነት ነገሮችን አትለምኑም ማለት ነው። በጣም በጥሩ ሁኔታ ራሳችሁ መስራት ትችላላችሁ ማለት ነው። ከዚህም ባለፈ ደግሞ አንድ የምናየው ነገር አለ። በዚህ ስራችን በዚህ topic ኣችን በጣም ወሳኝ ነገሮችን ሰርተናል። Cover page ከነ page border ኡ ሰጥተናል። Logo picture አስገብተናል። እዚህ ጋር መተን ደግሞ section create አድርገናል። Section break አድርገናል። ከዛ table of content አስገብተናል። Content ነው የሚለው፣ table of content ማለት ትችላላችሁ። እዚች ጋር edit፣ final edit ማድረግ ትችላላችሁ። Table of content ነው የሚለው። ይሄኛውን table of content style ኡን በዚህ style ማድረግ ትችላላችሁ ማለት ነው። Okay፣ በፈለጋችሁት style። So ይሄኛው እንደዚህ ሆነዋል ማለት ነው። ከዛ list of figure አስገብተናል። List of table አስገብተናል። Introduction ኣችንን ከነ style ኡ heading 1፣ heading 2 እያደረግን በትክክል እንዲገባ አድርገናል ማለት ነው። Finally print አድርጋችሁ ስታስገቡ፣ የተለያዩ ነገሮችን ስትጨርሱ ሙሉ ሁሉንም አውቶማቲክ ይሄኛው color ላይ እንዲሆን ታደርጋላችሁ ወይም color ላይ እንዲሆን ታደርጋላችሁ ማለት ነው። So እያንዳንዱን ደግሞ ለቅማችሁ ጽሁፋችሁ በጣም እንዲያምር ማድረግ ትችላላችሁ። ለምሳሌ ሁሉንም select አድርጌያለሁ፣ justify አድርጌያለሁ። የጽሁፌ ርቀቱን ደግሞ እዚህ ጋር 1.12 ምናምን ታደርጋላችሁ ማለት ነው። Okay፣ እንደዚህ ቢሆን ይመረጣል። Okay፣ የሚያምር ነገር የሚፈጠረው እንደዚህ ነው። እንደምትመለከቱት በደንብ ለማንበብ ይመቻል። One point line spacing ኡ 1.2 ታደርጋላችሁ። ያ ማለት ለምሳሌ የሆነ ጽሁፍ select አድርጌ 1.2 ካረኩኝ ለማንበብ ምቹ ሆኗል ማለት ነው። Okay፣ 12 ሆኖ እዚች ጋር ቅድም የመረጥኩት one point ለምሳሌ 1 ላይ ካለ እንደዚህ የተያያዘ ጽሁፍ ነው፣ ለማንበብ አይመችም። 1.5 ላይ ነው ያረኩት። በጣም የሚያምር ነገር ተፈጥሯል ማለት ነው። Okay፣ ይኸው የዚህኛውም እንደዚህ። So የሚያይ ሰውም ጽሁፋችሁ በጣም professional በሆነ way እንደተሰራ ያረጋግጣል ማለት ነው። Okay፣ so ይሄኛውን ካረጋችሁ በኋላ አሁንም page number ላይ የሆነ ለውጥ ስላለ page number ኡን ብቻ edit እንዲያደርግ ታደርጋላችሁ። እዚህ ጋር right click አደርጋለሁ። Update field ላለው Page number only ላለው እዚህ ጋም right click አረጋለሁ። List of figure ላይ መጥቼ update page number only ይሆናለው። እዚህ ጋም መጥቼ ትንሽ ለውጥ አድርጌበታለሁ። እዚችኛዋን መጥቼ page number ኡን እንዲያስተካክል አደርጋለሁ። Okay፣ ይኸው ተስተካክሎልኛል ማለት ነው። ይህኛውን select አድርጓል። ትንሽ እንዲህ እንዲሆን አደርጋለሁ። በጣም አሪፍ ሆኖልኛል ማለት ነው። ሰባት page ነው ያለን totally በትክክል ከ intro ጀምሮ ካልን ማለት ነው። ይኸው ከዛ እንደዚህ ይቀጥላል ማለት ነው። Okay፣ እንዲህ አይነት በጣም ሰፊ እንትን ሲኖር ይሄኛውን picture resize ትንሽ ታደርጋላችሁ። Okay፣ ወደ ላይ እንዲሄድ ማለት ነው። Okay፣ እንደዚህ ይሆናል። Picture ኡን center እንዲሆን ይሄ ደግሞ ራሱ center፣ ቅድም center ነበረ፣ automatically እናደርጋለን። ከዛ save ትላላችሁ። የሰራችሁትን ስራ save ታደርጋላችሁ ማለት ነው። ከዛ እዚህ ቪዲዮ ላይ አሳያችኋለሁ ያልኩት column break ነው። Okay፣ ለምሳሌ ይሄኛው ጽሁፍ ለሁለት ለሶስት ይከፈል፣ በሁለት column እንዲኖር የምፈልግ ከሆነ ለምሳሌ ይህን ጽሁፍ ዝም ብዬ የሆነ ቦታ ኮፒ አደርጋለሁ። Column break ብዙ ጊዜ የሚሰራው በ paragraph style ነው። ስለዚህ column break ለመስራት እዚህ ጋር አዲስ workbook ልክፈትና እዚች ላይ መጥቼ ይህን ጽሁፍ paste ልበለው። Okay፣ paste አረኩኝ። እንደምትመለከቱት ይህ ጽሁፍ ትንሽ size ኡን ልጨምርለት። ለምሳሌ 12 አረኩ፣ Times New Roman አረኩ፣ justify አረኩ። Line spacing ኡን 1.5 ታደርጋላችሁ። 1.5 ስታንዳርድ ነው። Okay፣ ለምሳሌ እንደዚህ በ paragraph በ paragraph ብታስቀምጡ የተሻለ ነው። ለምሳሌ ይሄ ምን ይሆናል ማለት ነው? ሁለት column break የምጠቀም ከሆነ ሁለት ይሆናል ማለት ነው። ሶስት መጠቀም ከፈለጋችሁ ለምሳሌ አንድ ልጨምር፣ ዝም ብዬ paste ላድርግ። እዚህ ጋር መጥቼ Control V አልኩኝ። አንዱ ልበልና ይሄኛውን ዝም ብዬ ኮፒ አረግና ኮፒ ላለው እዚህ ጋር መጥቼ paste ብል ይሄኛው ስንት ይሆናል ማለት ነው? ሶስት column break ይሆንለታል ማለት ነው። Okay፣ በ paragraph ያለው ላይ ነው understand የሚያደርገው column break ሲሰራ። ለምሳሌ ይሄኛውን በሶስት ክፈልልኝ ካልኩት እቺን select አደርጋለሁ። እንደዚህ select ስታደርጉ ይሄኛውን ሌላኛው page ላይ መግባት የለባችሁ። ሌላኛው ጽሁፍ ላይ እስከ ጠርዟ ድረስ እንደዚህ select አድርጉ። ከነጥቧ ባሻገር ያለችው ድረስ ላይ line ላይ ብቻ ነው። Space ብዙ አታብዙ። ከዛ እዚህ ጋር select ካደረጋችሁ በኋላ layout ላይ ትመጣላችሁ። እዚህ ጋር እንደምትመለከቱት columns break ማድረግም አንዱ የ layout አካል ነው። ከዛ እዚህ ጋር መጣለው። ከዛ እዚህ ጋር ዝም ብላችሁ two three ብላችሁ ዝም ብላችሁ አትምረጡ። እዚህ ጋር more columns ላይ ትገባላችሁ። እዚህ ላይ ከገባችሁ በኋላ ለምሳሌ በሶስት ነው የምፈልገው። በሶስት የምፈልግ ከሆነ በሶስት ይከፍልልኛል። Left ኡን አሳንሶ right ኡን እንዲያበዛ ደግሞ የምትፈልጉ ከሆነ ይህን ትመርጣላችሁ። Left ኡን አብዝቶ ደግሞ right ኡን እንዲያሳንስ የምትፈልጉ ከሆነ ይህን ትመርጣላችሁ ማለት ነው። እኔ በሶስት ነው እኩል እንዲሆን ነው የፈለግኩት። Line between እንዲያስቀምጥ የምትፈልጉ ከሆነ ይችኛዋን line between ታስቀምጣላችሁ። Okay ስትሉ እንደምትመለከቱት እያንዳንዷን paragraph በሶስት ከፍሏል ማለት ነው። Okay፣ በሁለት ደግሞ የምትፈልጉ ከሆነ select ካደረጋችሁ በኋላ እችኛዋን እዚጋ መታችሁ ሁለትን ከመረጣችሁ በኋላ line between ትላላችሁ፣ በሁለት ይከፍልላችኋል ማለት። ከዚህ በኋላ ከታች በኩል የፈለጋችሁትን ጽሁፍ መጻፍ ትችላል። ለምሳሌ ይሄኛውን paste ባረግ ይሄው እንደዚህ ይሆናል ማለት ነው። Okay፣ ከዛ እዚህ ጋር የፈለጋችሁትን ጽሁፍ እየጨመራችሁ መሄድ ትችላላችሁ። አንዳንዴ በዚህ ጊዜ justify content የሚባለው እንደዚህ ባይሆን ጥሩ ነው። አንዳንዴ space ኦችን በጣም ስለሚፈጥር ማለት ነው። Okay፣ ስለዚህ እንደዚህ እንዲያምር አድርጋችኋል። So ይህን select እያደረጋችሁም የፈለጋችሁትን style መጠቀም ትችላላችሁ ማለት ነው። እዚህም ከታች የፈለጋችሁትን ጽሁፍ መቀጠል ትችላላችሁ። Column break ብዙ ጊዜ ብዙ ሰዎችን ስለሚያስቸግር፣ ብዙ comment ኦችን ስለማገኝ በዚህ አይነት መልክ መስራት ትችላላችሁ ማለት ነው። I hope በዛሬው ቪዲዮ ላይ አጠቃላይ research እና የተለያዩ ጽሁፎችን ስታዘጋጁ table of content፣ list of figure፣ list of table፣ የተለያዩ page number ኦችን እንዴት እንደምትሰጡና column break እንዴት እንደምታስገቡ ያያችሁት ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ይህም ቪዲዮ ከወደዳችሁ ለብዙ ሰው share ማድረጋችሁን እንዳትረሱ። ይህ ቪዲዮ ደግሞ ከጠቀማችሁ comment ላይ የፈለጋችሁትን ነገር መጻፍ ትችላላችሁ። ጥያቄም ካላችሁ እንዲሁ። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጉ። ሁሌም ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ። በሰላም ይቆዩ።